ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የስፖርት ዘገባችን የክብር አጋር ሲንቄ ባንክን ከልብ እያመሰገንን ከኢቲቪ 57 ወደ ስፖርት ዘገባዎች እናልፋለን። በ11ኛው ሳምንት የኢትዮጵያ ፕሪምየር ሊግ ባህር ዳር ከተማና ቅዱስ ጊዮርጊስ ነጥብ ተጋሩ። 10 ሰዓት ላይ በድሬዳዋ ስታዲየም የተደረገ የሁለቱ ክለቦች ጨዋታ ግብ ሳይቆጠርበት 0-0 በሆነ ውጤት ተጠናቋል። ውጤቱን ተከትሎ ነጥቡን 18 ያደረሰው ባህር ዳር ከተማ ሁለተኛ ደረጃ ላይ ሲቀመጥ፣ ቅዱስ ጊዮርጊስ በ12 ነጥቦች 10ኛ ደረጃ ላይ ይገኛል። 1 ሰዓት ሲል በተጀመረው የሀዲያ ሆሳዕናና የሲዳማ ቡና ጨዋታ ስቱዲዮ እስከገባንበት ሰዓት ድረስ ሀዲያ ሆሳዕና 2-0 እየመራ ይገኛል። ተመስገን ብርሃኑ በሰባተኛውና ኢዮብ አለማየሁ በ16ኛው ደቂቃ ሁለቱን የሀዲያ ሆሳዕና ግቦች አስቆጥረዋል። በኢትዮጵያ ሴቶች ፕሪምየር ሊግ ስምንተኛ ሳምንት ዛሬ በተደረገ ጨዋታ ሲዳማ ቡና ወሳኝ ሶስት ነጥቦችን አግኝቷል። ረፋድ 4 ሰዓት በአዲስ አበባ በቢቂላ ስታዲየም የተደረገው የሲዳማ ቡናን ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። ዳግማዊት ሰለሞንና ሰርካለም ባሳ ሁለቱን የሲዳማ ቡና ግቦች ያስቆጠሩ ሲሆን ቃል ኪዳን ወንድሙ የአዲስ አበባን ብቸኛ ኳስ ከመረብ አሳርፋለች። በውድድር ዓመቱ አራተኛ ድሉን ያስመዘገበው ሲዳማ ቡና ነጥቡን 15 በማድረስ ሁለተኛ ደረጃ ላይ ተቀምጧል። በዘጠነኛው ሳምንት ከአርባ ምንጭ ጋር የሚጫወቱ ሲሆን ተሸናፊው አዲስ አበባ ከተማ በ5 ነጥቦች 13ኛ ደረጃ ላይ ነው የሚገኘው። የሊጉ ጨዋታ ነገም ቀጥሎ ሲደረግ ረፋድ 4 ሰዓት ላይ ኢትዮጵያ ንግድ ባንክ ከሐዋሳ ከተማ የሚያደርጉት ጨዋታ ከወዲሁ ትልቅ ግምት ተሰጥቶታል። በዝርዝር ወደምንመለከተው ጉዳይ እናልፋለን። በምርጫ ደንቡ መሰረት ባለመፈጸሙ እንጂ አሸናፊው እኔ ነበርኩ ሲሉ ኢንስፔክተር የኔነህ በቀለ ለኢትዮጵያ ቴሌቪዥን ተናገሩ። የአዲስ አበባ እግር ኳስ ፌዴሬሽን የምርጫ አስፈጻሚ ኮሚቴ ደግሞ አንድም የተጣሰ ደንብ የለም ይላል። ዮሴፍ ሹምዬ በዝርዝር ተመልክቶታል።
የአዲስ አበባ እግር ኳስ ፌዴሬሽን ባሳለፍነው ሳምንት ያከናወነው የፕሬዝዳንትና ስራ አስፈጻሚዎች ምርጫ አሁንም ማነጋገሩን ቀጥሏል። ሂደቱ ብዙ ጥያቄዎች ያስነሳ ቢሆንም በኢቲቪ የቀን 7 ሰዓት የዜና እወጃ እንግዳ የነበሩት የምርጫ አስፈጻሚው አቶ ፈናን ሸምሰድን ምርጫው በተገቢው መንገድ የተከናወነ ነበር ብለውታል።
ህዳር 26 የምርጫውን ሂደት አካሄደናል። እንግዲህ ምርጫውም ፍትሐዊና ተጠያቂነት ያለበት ግልጸኝነት የነበረው ምርጫ ነው ብለን እናስባለን እኛ።
በዚህ ምርጫ ለፕሬዝዳንትነት እጩ በመሆን ቀርበው የነበሩት ኢንስፔክተር የኔነህ በቀለ ደግሞ ምርጫው ከደንብ ውጪ የተከናወነ በመሆኑ እንጂ አሸናፊው እኔ ነበርኩ ይላሉ።
እንግዲህ በወቅቱ አሸናፊ የነበርኩት እኔ ነኝ። የኔ ደጋፊዎች ከጨረሱ በኋላ ነው እንግዲህ ወደ ሁለተኛው ተሸናፊ ነው የሚል የመጣውና ህገወጥና ከደንብ ውጭ የሆነ ምርጫ ነው ለማለት ነው።
ይህ ፈጽሞ ሐሰት ነው የሚሉት የምርጫ አስፈጻሚ ኮሚቴ ሰብሳቢው የመተዳደሪያ ደንቡ 50 ሲደመር 1 ስለሚል የፕሬዝዳንትነት ምርጫውን መድገም አስፈልጓል። በድጋሚ በተደረገው ምርጫም ኢንጂነር ኃይለ ኢየሱስ ፍስሐ አሸንፏል። የተጣሰ አንዳችም ደንብ የለም ብለዋል።
ሁለቱ በመጨረሻ ተወዳደሩ። የመጀመሪያው ድምፅ ኢንስፔክተር የኔነህ 21 ነበር ያገኙት። ኢንጂነር ኃይለ ኢየሱስ ደግሞ 20 ነበር ያመጡት። ይሄ ደግሞ በእለቱ ለድምፅ ከመጣው 44 ድምፅ 15 plus 1 ያነሰ ስለነበረ ወደ ሁለተኛ ድምፅ ሄደናል። በሁለተኛው ድምፅ ደግሞ ኢንጂነር 23 ኢንስፔክተር 20 አምጥተው ምርጫው ተጠናቋል ማለት
ነው። እጩ ተወዳዳሪ የነበሩት ኢንስፔክተር የኔነህ ምርጫው የተከናወነው አዲስ በጸደቀው የፌዴሬሽኑ ደንብ ሳይሆን ተገቢ ባልሆነ መንገድ በስፖርት ምክር ቤት ደንብ ነው፣ ይህም ውጤቱ ላይ ለውጥ ፈጥሯል ነው የሚሉት።
የአዲስ አበባ እግር ኳስ ፌዴሬሽን ደንብ ቀርቶ በስፖርት ምክር ቤት ደንብ ነው የተመራው። በምክር ቤት እግር ኳስ ይመራል በፌዴሬሽን ሕግ እንጂ የመንግስት ሀሳብ አይደለም። የግለሰቦች ሀሳብ ሆን ብለው ህዝብን ከመንግስት ለማጋጨት እያደረጉ ያሉ በህገወጥ ሰነድ የማይገባ ሰውም ጭምር እንዲመረጥ ያደረጉት።
ሽንፈትን በጸጋ ላለመቀበል በሚመስል መልኩ ቅሬታዎች አሁን ላይ ነው እየመጡ ያሉት የሚል ምላሽ የሰጡት የምርጫ አስፈጻሚ ኮሚቴ ሰብሳቢው ምርጫውን የአዲስ አበባ እግር ኳስ ፌዴሬሽን ፈርሞ በሰጠን ደንብ መሰረት አስፈጽመናል የሚል ምላሻቸውን ሰጥተዋል።
እኛ አዲስ አበባ እግር ኳስ ፌዴሬሽን የሰጠን ደንብ አለን። በዛ መሰረት ምርጫውን አስፈጽመናል። ከዛ ውጪ እንደ አንድ ተወዳዳሪ በደንቡ ነው የመራ ነው።
በደንቡ ነው የመራ ነው።
ሌላው ከፍተኛ መነጋገሪያ የነበረው የአርቲስት ማስተዋል ወንደሰን በምክትል ፕሬዝዳንትነትና የአርቲስት ሀረገወይን አሰፋ በአቃቤ ነዋይነት መመረጥ ነበር። የምርጫ አስፈጻሚ ኮሚቴ ሰብሳቢውም ታዲያ እኛ በሂደቱ የጠቅላላ ጉባኤውን ውሳኔ ነው ያስፈጸምነው ይላሉ።
በደረጃ መሰረት አንደኛና ሁለተኛ የወጡ ስራ አስፈጻሚዎች እንደ ቅደም ተከተላቸው ምክትል ፕሬዚዳንትና አቃቢ ነዋይ ይሁን የሚል የጠቅላላ ጉባኤው ውሳኔ አለ። በዚህ መሰረት እንደ አጋጣሚ ሆኖ እነዚህ ሴቶች አንደኛና ሁለተኛ ወጡ።
አቃቤ ነዋይ ለመሆን የተመረጠችው አርቲስት ሀረገወይን አሰፋም ከምርጫው በኋላም በፌስቡክ ገጿ ላይ ባጋራችው አስተያየት እኔ በኃላፊነት ለመስራት አልተነጋገርኩም ስለማለቷ ተጠይቆም ሁሉም ተወዳዳሪ በፊርማው አረጋግጦ ነው ወደ ውድድር የገባው የሚል ምላሽ ሰጥተዋል።
ቅጾችን ስንሞላ ሰውየው ፈቃደኛ መሆኑን በፊርማው አረጋግጦ ነው ወደ ውድድር የሚገባው። ይህንን እንግዲህ እሷም አድርጋ ነው ወደዚህ የመጣች።
ከውጭ ወዳገኘናቸው ስፖርታዊ ጉዳዮቻችን እናልፋለን። ማንቸስተር ዩናይትድ ከ sporting ዳይሬክተሩ ዳን አሽወርዝ ጋር የተለያየው በስራቸው ጣልቃ እየተገባባቸው እንደሆነ ነው የተገለጸው። በተለያዩ ክለቦች የካበተ የስራ ልምድ ያላቸው እኚህ ሰውዬ ከ5 ወራት ቆይታ በኋላ ከክለቡ ጋር ተለያይተዋል። አብርሃም ተስፋዬ።
ኢኒዮስ በማንቸስተር ዩናይትድ የ10 ወራት ቆይታ የሚታዩ ብዙ ለውጦችን አምጥቷል። አስቀድሞ ለክለቡ አካል ጉዳተኞች ማህበር በድጋፍ መልክ ይበረከት የነበረውን 40 ሚሊዮን ፓውንድ ወደ 20 ሚሊዮን ፓውንድ ዝቅ ከማድረግ አንስቶ የሰር አሌክስ ቻፕማን ፈርጉሰን ጡረታን ሰርዞ ማባረርና መጠኑ ከፍተኛ የሆነ የስቴዲየም መግቢያ ትኬት ዋጋ ጭማሪም አድርጓል። የቀድሞውን አሰልጣኝ ኤሪክ ቴን ሃግን ኮንትራት ማደስና ማሰናበት እንዲሁም የሩበን አሞሪም ቅጥር ላይ ሌሎች የሚጠቀሱ ተግባራቶቹ ናቸው። አሁን ደግሞ ተራው የ53 ዓመቱ የክለቡ sporting director ዳን አሽወርዝም ሆኗል። በወርሃ ሐምሌ ኒውካስል ዩናይትድን ለቀው ኦልድትራፎርድ የደረሱት ዳን አሽወርዝ አስቀድሞ ሚያዝያ ወር ላይ ከዩናይትድ አመራሮች ጋር የጽሁፍ ንግግር ያደርጉ እንደነበረም ይነገራል። በዩናይትድ ድርሻ ካላቸው አካላቶች መካከል አንዱ የሆኑት ሰር ጂሚ ራትክሊፍም ቢሆኑ ዛሬ በቃኝ ብለው ከማባረራቸው በፊት ዓለማችን ላይ ካሉ ምርጥ sporting ዳይሬክተሮች መካከል አንዱ ዳን አሽወርዝ ናቸው ሲሉ ሙገሳም ችረዋቸው ነበርም። በዩናይትድ የ5 ወራት ቆይታ 200 ሚሊዮን ፓውንድ ወጪ ያደረጉት አሽወርዝ ማዝራዊ፣ ማቲያስ ዲላይትና ጆሹዋ ዜርኬዚን ጨምሮ ክለቡን ያጠናክረው ያሏቸውን ዝውውሮችም አከናውኗል። ማንቸስተር ዩናይትድ ግን ዛሬም በውጤት ማጣት ቀውስ ውስጥ ይገኛል። ከቀድሞ አሰልጣኝ ኤሪክ ቴን ሃግ ጋር መልካም የሚባል ግንኙነት የነበራቸው አሽወርዝ ኔዘርላንዳዊው ሰው የውጤት ችግር ሲገጥማቸው እንኳን ትዕግስት ያስፈልጋል፣ አሰልጣኙ ጥሩ ሀሳብ ያላቸው ሰው ናቸው በሚልም ሲከላከሉላቸው ቆይተዋል። የክለቡ ሊቀመንበር ኦማር ቤራዳና ጂሚ ራትክሊፍ ዩናይትድ በሊቨርፑል በኦልድትራፎርድ የ3-0 ሽንፈት ሲደርስበት በአሰልጣኝ ኤሪክ ቴን ሃግ እምነት መጣል ከብዷቸው ነበር። በሰዓቱ ለማባረርም ተቃርበው እንደነበረ የዘ አትሌቲክ መረጃ ያመላክታል። ኢኒዮስ ከወሰዷቸው ፈጣን እርምጃዎች የተነሳ በዩናይትድ ቤት የተቀየረ ነገር ቢጠብቁም ዛሬ ድረስ ሊሆን አልቻለም። በአንድ ወቅት ሰር ጂሚ ራትክሊፍ የምወደው ቡድኔ ማንቸስተር ዩናይትድ ከሪያል ማድሪድ ሁሉ የተሻለ እንዲሆን ፈልጋለሁ፣ ለዚህም የተቻለን እናደርጋለን ቢሉም ዩናይትድ ግን አሁንም ቢሆን ብዙ የሚስተካከሉ ነገሮች እንዳሉት እያሳየ ይገኛል። የክለቡን የእግር ኳስ አብዮት በተሻሉ ዝውውሮች በተሻለ ማጠናከር ግዴታ ተጥሎባቸው ኦልድትራፎርድ የደረሱት አሽወርዝ ስካይ ስፖርት ላይ ከጋሪ ኔቭል ጋር በነበራቸው ቆይታ የጊዜ ጉዳይ እንጂ ማንቸስተር ዩናይትድ ወደ ከፍታው ይመለሳል፣ ከክለቡ አመራሮች ግን ትዕግስት ከሌለ ይህንን ማድረግ ቀላል አይደለም ሲሉ ተናግረውም ነበር። ዛሬ የሆነው ይህ ይመስላል። እንደ ዘ አትሌቲክ ዘገባ ዳን አሽወርዝና የክለቡ አመራሮች የተለያዩት መደማመጥ አለመቻላቸውና ሁሉም ቦታውን ለይቶ ካለማወቁ የተነሳ ስለመሆኑ ያትታል። ለዚህም ማሳያዎቹ ሰር ጂሚ ራትክሊፍ ዩናይትድ በዌስትሃም 2-1 ከተሸነፈ በኋላ አሰልጣኝ ኤሪክ ቴን ሃግን ሲያሰናብቱ ዳን አሽወርዝ ግን ለአሰልጣኙ ጊዜ እንዲሰጣቸው ጠይቀው እንደነበረም ተነግሯል። ይህ ደግሞ በስራቸው ላይ ጥያቄ እንዲነሳባቸው አድርጓል። በዚህ ንግግራቸው ከክለቡ አመራሮች ተቃውሞ የገጠማቸው አሽወርዝ ከዛ ጊዜ አንስቶ በሚናቸው ላይ ጣልቃ ገብነት ይደረግባቸውም ነበርም። ለምሳሌ ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግን አሰናብቶ በጊዜያዊነት ሩድ ቫን ኒስተልሮይን ሲሾም ዳን አሽወርዝ ተደራቢ ሆነው አሰልጣኙን እንዲያግዙ ተደርጎ የክለቡ ሊቀመንበር ኦማር ቤራዳ ግን ወደ ፖርቱጋል በረራ እንዳደረጉና ሩበን አሞሪምን ለማስፈረም ከስፖርቲንግ ሊዝበኑ ፕሬዝዳንት ፍሬድሪኮ ቫራንዳስ ጋር በጠረጴዛ ዙሪያ ንግግር እንዳደረጉም ታውቋል። ዳን አሽወርዝ ግን ከሩበን አሞሪም ይልቅ በሊጉ ልምድ ያላቸው ኤዲ ሃው፣ ማርኮ ሲልቫ፣ ቶማስ ፍራንክና ግራሃም ፖተር እድል እንዲሰጣቸው ሪፖርት ቢያቀርቡም ውድቅ ተደርጎባቸዋልም ተብሏል። ከዚህም በተጨማሪ ዳን አሽወርዝ ቶማስ ቱሄል ወደ ኦልድትራፎርድ እንዲመጡ ግፊት ካደረጉ ሰዎች መካከል አንዱ ቢሆኑም በክለቡ እምነት ስላልተጣለባቸው ሀሳባቸው ተቀባይነት ሳያገኝም ቀርቷል። ላለፉት ወራት በማንቸስተር ዩናይትድ ቤት ይህ ሲፈጠር ነበር ያለው ዘ አትሌቲክ ዳን አሽወርዝና ክለቡ በስምምነት ተለያየን ይበሉ እንጂ እውነታው ግን ጣልቃ ገብነት ስለመሆኑ በግልጽ አንስቷል። ስካይ ስፖርትም ቢሆን ይህንን ሀሳብ ይደግፋል። ማንቸስተር ዩናይትድ ወደ ቀድሞ ቦታው ለመምጣት ስር ነቀል ለውጥ ያስፈልጋል።
ያስፈልገዋል። ሁለትና ሶስት ተጫዋቾች ብቻቸውን በዩናይትድ ቤት ያለውን ባህል የመመለስ አቅሙ ሊኖራቸው አይችልም ሲልም አትቷል። ማንቸስተር ዩናይትድ ባለፈው ቅዳሜ በገዛ ሜዳው በኖቲንግሃም ፎረስት 3-2 ከተረታ በኋላ ነበር የዳን አሽወርዝ ስራ የተቋረጠው። እሳቸው ያስፈረሟቸው ተጫዋቾች በኤሪክ ቴንሃግም ሆነ በሩበን አሞሪም ስር የመሰለፍ በቂ ዕድል ያገኙ ቢሆንም ውጤት ግን የለም። መባረራቸውም ቢሆን አሁን ላይ ይዞ የሚመጣው ለውጥም የለም። የዘ አትሌቲኩ ጦማሪ አዳም ክራፍተን ሁሉም ቦታውን ካወቀና ትዕግስት ካለ ለውጥ ይመጣል፣ አርሰናልን ጨምሮ የሊጉ በርካታ ክለቦች ይህን መንገድ በመከተላቸው ነው ለስኬት የበቁት ሲልም ሀሳቡን ሰጥቷል።
ከማንቸስተር ዩናይትድ ጋር ስኬታማ ጊዜን ያሳለፈው ሉዊስ ናኒ ከእግር ኳስ ተጫዋችነት ራሱን አገለለ። የ38 ዓመቱ ፖርቹጋላዊ ተጫዋች በ20 ዓመታት የተጫዋችነት ጊዜውም በሰባት የተለያዩ ሀገራት ሊጎች 733 ጨዋታዎችን ማድረጉ የሚታወስ ነው። በእንግሊዝ ከማንቸስተር ዩናይትድ ጋር በነበረው ቆይታም የእንግሊዝ ፕሪምየር ሊግ ዋንጫን ጨምሮ የአውሮፓ ቻምፒየንስ ሊግ ባለክብር እንደነበር ይታወሳል። ክቡራን ተመልካቾች፣ በኢቲቪ 57 የተዘጋጁ ስፖርታዊ መረጃዎቻችን እነዚህ ነበሩ። ስለተከታተላችሁን ከልብ እናመሰግናለን።